አልበዛም እንዴ? በጣም ነው የበዛው።
ምኑ ነው የበዛው?
ደሞዝ ለመቅጣት የሚደረግብን ቀመር።
ምኑ ነው የበዛው ትላለህ እንዴ? እኔማ ደም ልገሳ በሉት አንዷን chick ተፍ ተፍ ብዬ በሎ አስል ደሞዝ እንደሌለኝ ትዝ ሲለኝ እንደ አቤል ብር ቆርጠም chick ብትሆንስ ብዬ ቀዝቀዝ አደርገዋለሁ።
አንተ አትፈታኝም?
አታምረው ጭዌ ነው። እኔ ለራሴ ኑሮ የገፋኝ አንድ ምስኪን ግለሰብ ነው።
አንተ ደግሞ ምን ጎሎብህ ነው የምታማርረው?
አስተውላችሁ ታውቃላችሁ? ግን እኔ እኮ በሚረበው በማይረበው ደሞዝ ካየው ወሬ ወሬ ነው የመጣው።
አረ በመድኃኒዓለም፣ አረ በማይረባ እንኳን አትበል።
አንተ አታሽቃብጥ። አንተ ኪስ ደሞዜ እንደሚገባ ደርሼበታል።
በእርግጥ ጋሼ dictator ናቸው።
ምን ማለት ነው እሱ ደግሞ?
አምባገነን ማለት ነው እሱ። ዝለለው አንተ፣ እንግሊዘኛ ነው።
ትክክለኛ ስማቸውን አገኘው ግሩም። አንድ ቀን ምን እንዳደረጉ ልንገራችሁ።
ደግሞ ምን አደረጉ? እኛ ማናውቀው።
አንድ ጠዋት ቀድሜያቸው ብገባ እሳት ለብሰው እሳት ጎርሰው ነው የጠበቁ።
እስኪ እሳቱን ተወና ወሬውን ቀጥለው።
እሷ ክኖር ናት፣ ማጣፈጫ ናት። ተዋት፣ ፍታት እስቲ።
አስወሩኛ ወይ ይብራ።
እኔ እየሰማሁ ነው። ቀጥል።
በጀማ ካልሆነ የኔን በደል በግል ሰምቶ ለመረዳት በጣም ከባድ ነው።
አለን በተጠንቀቅ፣ ያው እየሰማን ነው።
ምን ላይ ነበርኩኝ?
አንተ እውነት ቀድመህ እኛም በጠዋት መተህ?
አው፣ በስድብ አቀባበል አላደረጉልኝም። እኔም ሪቫኑን ቆርጬ ወደ ሜዳ ገባሁ። ከዛም አጥቤ ያሰጠሁትን ካልሲ አንተ ነው የሰረከው፣ ከአንተ ራስ አልወርድም አላሉኝም። ትስቃላችሁ እንዴ? ፍትህ እንደማለት ይታያችሁ እስኪ። እንዴት እኔ የጋሼን ካልሲ ይሰርቃለሁ?
አንተስ ምንም አይቀርም።
ጥምጥም ኳስ ሊጫወትበት ነው። አረ
ያ ቀምሶ የሚገዙት ካልሲ አይጋሼ እንደው ግርም እኮ ነው።
ወፍሮ እኮ ዳይፐር መስሏል።
እንዳረሰው እሺ። አንተ አሁን ያወራው ቅዳሜ ደሞዝ ነው።
ተው፣ በጋሼ ማትበል ተው።
አንተ ነሽ አለ የምትለው ከኛ ትንሽ አንባቢውም የተማርከውም አንተና እሑድ እናገራለሁ ያለው።
አይ ቢያንስ አባታችን ነው አንቀልድ በቃ።
እንዴ ካልሲውማ የቀረና ነው። ይሄ እኮ ግልጽ ነው።
ደገመው።
Dad, sorry, please አትዘንብኝ።
ልጅ ያጠፋል፣ ጥፋቱንም አምኖ ይቅርታ ይጠይቃል። እሱም ትልቅ ያደርገዋል።
አመሰግናለሁ የኔ ልዩ አባት።
እንደማይደገም በማይፈርስ ቃል ግቢልኝ።
እኔ ልሙት።
አቁሚ። እንደዚህ አይነት ቃል መግባት አልወድም ብዬሽ አልነበር?
Sorry።
ቃል እገባለሁ በቂ ነው።
እሺ ቃል እገባለሁ የኔ አባት። Dad፣ በር ተንኳኳ፣ መልሼ እደውልልሃለሁ።
ማን ነው ልጄ?
መጣሁ። አያት daddy፣ ሳሪ ነች እኮ።
Hi daddy፣ እንዴት ነህ?
ሳሪ እንዴት ነሽ?
አለሁ፣ ሰላም ነው።
ይመስገን። አንቺ ካለሽ ደግሞ ስለ ልጄ አላስብም።
ይቺን አምናት እኔን አደራ እያልካት ባልሆነም።
ታላቋ መሆኔን እኮ ረሳችው።
ዝም አትያትም። በሉ አልያዛችሁ ግቡ።
Bye daddy, I love you።
አንቺ ምን አባሽ ሆነሽ ነው የቆየሽው? እባክሽ ራይድ ቆይቶብኝ ነው።
ኧረ እባክሽ
ከማን ጋር ስታወሪ ነበር?
ስብሰባ ስብሰባ
አዲስ አመል እንዴ እኮ
እኔ ግራ ገብቶኛል።
ለምን ይሆን የተከበሩ
ጋሼ ስብሰባው ምንድን ነው?
አመሰግናለሁ። ከነገ ጀምሮ በዚህ የተከበረ ገራጅ ውስጥ አንድ የሂሳብ ሰራተኛ መጨመር እንዳለበት ወስኜ ለእናንተ ስነግራችሁ ላቅ ያለ ደስታ ይሰማኛል።
እንዴ ጋሼ፣ ለምን ተብሎ ሌላ ተጨማሪ ሰራተኛ? ወጪና ገቢውን አያስቡም እንዴ?
ለዛም እኮ ነው ልቀጥር የተነሳሁት።
እኮ ለምኑ?
ገቢና ወጪን ለማወቅ፣ በዛውም ከድርጅቴ እየወጣ የሚሸጠውን ንብረት ገቢና ወጪውን በደንብ ለማወቅ።
እንዴ ጋሼ፣ ካለነው ሰራተኛ ፍትሃዊ ሽግግር አይደረግልንም እንዴ? እኔን ደግሞ ያውቁኛል ለዚህ ድርጅት። ባይሆን እኔን ቢመርጡኝ እኮ የተሻለ ሀሳብ ነው።
ወዳጄ፣ ጆሮ ለመሆን እኮ ትምህርት አያስፈልገውም። ሂሳብ በወሬ አይሰራም።
ዝም አትለው።
ጥሩ ሀሳብ ነው ጋሼ። ማለት አምነህበታል?
አዎ፣ ለደላላው እሳት የላሰች ጎበዝ የሂሳብ ባለሙያ ፈልገህ ይዘህልኝና ብየዋለሁ።
እንዴ ጋሼ፣ ሴት ናት እንዴ የምትገባው?
አዎ ሴት ነች፣ ሴት ነች አይደለ ትላለህ። አፈር አባ ብላ። ቆይ አንተ ግን ምንድን ነው ቆይ የሚሻልህ? ሴት ሲባል በቃ ሁሉ ነገር ነው አይደል የሚቆመው? እንዶ አፈር ብላ፣ እንዶ ከሴት ጭን ስር መቼ ነው የምትወጣው?
አረ ጋሼ ለጠቅላላ እውቀት እኮ ነው እንዴ። እና ጠፋው።
እንደው እባክህ ቅዱስ፣ አይ ማነህ እርኩስ፣ ይኸውልህ የቂጥና የጡት እውቀት ለእኔም አልሆነ። ይኸው።
እንዴ ጋሼ።
እንዴ እርሶም ሴሰኛ ኖት እንዴ?
እንዴ እኔን ሴሰኛ? አብረን በላና አብረን ጠጣና እኮ አንተ እኔን ተክሉ ሴሰኛ። የማንም ልቅምቅም እንዳንተ አይነቱ ነዋ ከ100 መጽሐፍ ሁለት አባባል የሚለቅመው።
የሰው ልክ አያውቅም።
አልቀረብህም።
የአቤል ፍቅረኛ ናት ጋሼ።
እኔን ጭንቅ፣ እኔ ጭንቅ ይበለኝ እናትዬ፣ እኔን ጭንቅ ይበለኝ። ማን ነው ስምሽ?
ውቢት እባላለሁ ጋሼ።
አይ ጋሼ እንተ እንዴ! አይ እንደው ያሁን ልጅ እንደው ሴት አያያዝ እኮ አይችልም። እንደዚህ ስትጨነቅ አሁን እንደ አፈር ይብላ።
በዚህ በ64 አርጋ።
ወደ ስራ መጨነቋ ራሱ ሲያስደስት።
በጣም ጭንቅ ብሎኛል።
እና ዶክተሮቹ ታዲያ
ኦፕሬሽን መደረግ አለበት ብለዋል።
እኮ ምንድን ነው የሚያስፈልገው?
ወደ 254 ሺህ።
254 ሺህ ብር?
አዎ ብዙ ነው አይደል?
እንዴ ይህ ሁሉ ገንዘብ ከየት ልናመጣ እንችላለን?
ብሩን የሚሰጠኝ ሰውማ ተገኝቶ ነበር።
ሙሉ ወጪውን የሚሸፍን ነው?
አዎ ከሕክምና በኋላ ራሱ ሙሉ ወጪውን የሚሸፍን ሰው ተገኝቷል።
እና ይሄማ እኮ በጣም ደስ የሚል ዜና ነው የኔ ፍቅር። ምን ነው የኔ ፍቅር? እና ደስ አላለሽም እንዴ ታዲያ?
ገንዘቡ በመገኘቱማ ደስ ብሎኛል።
እና ሌላ ምንድን ነው የሚያስጨንቅሽ?
ገንዘቡ የተገኘበት መንገድ።
እንዴ ግራ አጋባሽኝ እኮ ቢቲ። ለምን በግልጽ አትነግሪኝም?
አባቴ።
ወይ
የኔ ንጉስ።
ምንድን ነው? በጣም እኮ እያስጨነቅሽኝ ነው የኔ ፍቅር።
ሰውየው እኔ ማገባው ከሆነ ነው ያንን የሚያደርገው።
እንዴ ምን ማለት ነው ታዲያ? አንቺ መልስ ምንድን ነው?
ምን ሊሆን ይችላል ብለህ ገመትክ?
እና ገንዘቡን ስለሰጠሽ ብቻ ያን ሰውዬ ልታገቢ ነው? ምን እያልሽ ነው ያለሽው?
አንተ ብሩን ማታገኝልኝ ከሆነ እሱን አግብቼው እሄዳለሁ።
እንዴ እኔ ሁላ ብር ከየት ነው የማመጣው? ተራ የገራጅ ሰራተኛ እኮ ነኝ።
እሺ እኔ ምን ላድርግ? እዚህ ጋር ቁጭ ብዬ እናቴ ስትሞት ቁጭ ብዬ ልያት?
እኮ እና ተነጋግረን መፍታት የለብንም?
ምንም ማድረግ አልችልም። የእኛ ንግግር የእናቴን ህይወት አያድንልኝም።
እና እሱ ልታገቢ ነው?
ይኸውልህ አቤል፣ እዚህ ጋር ብሩን ፈልገህ የማታገኝልኝ ከሆነ ሰውየውን አግብቼው እሄዳለሁ። እሺ በጣም ይቅርታ።
የፍቅሯ ግልጽነት፣ ውበቷ እየማረከኝ እየተጠጋችኝ፣ አቤት አቤት ወገብ፣ አቤት ዳሌ፣ አቤት ውበት! ደግሞ እየተጠጋችኝ ቀርባኛለች። ደግሞ ልትሰማኝ ደርሳ
ምንድን
ምንድን ነው አቤላ፣ ችግር አለ?
መልሰን እንጂ እንዴ ምን ሆነ ነው?
ኧረ ጀሞ ተዘጋ እኮ።
ኧረ አቤላ ምን ተፈጠረ? ተናገር እንጂ እንዴ።
ታዲያ እዚህ ድረስ የመጣችሁ መለያየትን ብስራት ለማድረግ ነው? እንደውም ተገላገልክ። እኔ ድሮንም ጠርጥሬ ነበር። ወይኔ ቅባቱ።
አንተ ዝም በል እስኪ በልደታ።
አቤላ ልትነግረን ይገባል። ህመሙን የደበቀ መድኃኒት አይገኝለትም ትላለች አያቴ።
እንዴ አያት ናቸው እንዴ ለካ እንደዚህ የሚሉት? እኔ እኮ የሀገር ሀብት መስሎኝ እኮ ነው እስከ ዛሬ።
ተናግረ ሞታል አራሙቻ።
በለረ ዜራ አትለፍልፍብኝ። አቤል ያለ ምክንያት እንደዚህ አይሆን። ወይ አርግዛ ነው ወይ የሆነ ነገር ሆና ነው። እኔ እርግጠኛ ነኝ አቤላይ።
ትክክል። በአንዴ ኮርጡፍ ፎጣ ሆነ። አቤላ።
ውቢት።
ውቢት ምን?
እናቱ ኦፕራሲዮን ሊደረጉ ነው።
እሺ።
እና
እናታየው ታመው።
ለአጠቃላይ ውጪ 254 ሺህ ብር ያስፈልጋል።
አጠቃላይ ማለት እንደ ሀገር ነው እንደ ግለሰብ?
ኩርንችት፣ አሁን ቀልድ የሚቀለድበት ሰዓት ነው።
እና ስንት ብር እንደሚሉ አሰማውም እንዴ? እታች ሰፈር እኮ የአመት በጀት እኮ።
ዝም አትሉ።
ኧረ ዜራ አንተ ደግሞ አታጋን።
ሌላ ችግር የለውም። እሺ ጀሞ የሆነ ነገር ይፈጥራል እንዳታስብ።
ተነሽ።
አዎ እንደውም በቃ
ተነሽ።
አሽቋል ምረ
እዛ ጋሽ ተክሉ ጋር ቢሆን እኔ ጭራን ትቆላለህ።
አይደላላ አይደላላ፣ እንደው ለኮሚሽናችሁ እኮ በጣም ፈጣን ናችሁ።
ጋሼ እኔ ለገንዘብ ብዬ ምናምን እንዳይመስሉት፣ በቃ ለእርሶ ብዬ ነው። እኔ ከፈለገ ገንዘቡ መቅረት ይችላል፣ ገንዘብ መቅረት ይችላል። እኔ ብቻ ዋናው እርሶ በስራው ይርኩ ነው። በቃ በስራዬ እርክት ይበሉ።
አይ እንደ እርካታውንስ ተወው። እስኪ እንደው ለመሆኑ ልጅቷ የሂሳብ እውቀት አላት?
ጥርሷን የነቀለችበት በሀገር የታወቀች የሂሳብ ሰራተኛ ጋሼ።
እስኪ ዝም በል፣ ጉሮሮዋ ላይ ቆምክ እኮ። ምነው እሷ ማውራት አትችልም?
ኧረ ትችላለች፣ ንገሪያቸው እንጂ።
አመሰግናለሁ። በቅድሚያ እዚህ ለስራ ጉዳይ በመሰብሰባችን ላቅ ያለ ደስታ ይሰማኛል።
የተማረ ሰው ይግደለኝ አለ የሀገሬ ሰው። እውነት ነው። አንቺ አልፈሻል እናትዬ። በቃ ስራ ጀምሪ፣ አልፈሻል።
በድጋሚ አመሰግናለሁ። እኔ ወይዘሪት ትነበብ።
አይ ትነበብ፣ እውነትም ትነበብ፣ የምሁር ስም።
ይቅርታ አያቋርጡኝ።
እሺ እሺ፣ የኔ እናት ይቅር በይኝ። ቀጥይ ቀጥይ።
ኧረ የት የት እንደሰራች ንገሪያቸው።
ዝም በል አንተ እስቲ ደላላ። ምሁር ሳያወራ ጣልቃ አይገባም አይደል እንዴ የኔ ምሁር?
ይገርሞታል፣ የታችኛው ወረዳ ሂሳብ ክፍል ነበርኩ።
እዚህኛ ወረዳ እዚህ ታችሁ ላይ?
በትክክል።
ጥሩ እንግዲህ ወረዳ ላይ ከሰራሽ መቼም ላንቺ ስለ ስራው አይነገርማ።
ኧረ በጭራሽ ጥርሷን የነቀለችበት ስራ ነው ስሎት።
እንደው እናቴ፣ እንደው እናቴ አፈር ስሆን አደራ፣ እዚህ ድርጅቴ ውስጥ ሁለት ተንከሲስ ልጆች አሉ። አደራ ከነሱ ራስሽን ጠብቂ።
ግልጽ ቢያደርጉልኝ ይቅርታ።
እዚህ ይኸውልሽ በጣም ተንከሲሶች አሉ። አብሶ ይሄ ቅዱስ፣ ውይ ቅዱስ እንደ ስሙ እንዳይመስልሽ። እኔ ይኸውልሽ ይሄ ጺሜ ተንዠረገገበት እንጂ አይምረኝም። አንዳንዴማ እንደዚህ ከኋላ ሲያየኝ ትንሽ ወፍሬ ሲያየኝ እየተከተለኝ እየተከተለኝ ዞር ስል ውይ ጋሼ እርሶ ኖት እንዴ እያለ ይመለሳል። አደራ አደራ፣ ከቅዱስ አደራ ራስሽን ጠብቂ።
ሀሳብ አይግባዎት።
እሺ እናቴ፣ እሺ። አንቺ እያለሽ ከእንግዲህማ ተገላገልኩ። ምንም ሀሳብ አይገባኝም።
ሰዓቷ እንትና አውሯ ስለ ጋሽ።
አይ፣ እንደው የደላላ ነገር ዞሮ ዞሮ ብሯ ላይ እንደው በቃ ከብር ውጪ ምንም ነገር የላችሁም። አይ እንዲህ ደላላ ሰዓት የማይሰራ ሰዓት ይዘህ ሰዓት ትላለህ።
ምን ይደረግ ጋሽ?
እንደው እናትዬ፣ እንደው ይሄ ደላላን ካልሸኘን ምንም ጤና አናገኝም። ግባ።
እሺ።
ቆይ አቤላ፣ በልደታ ምንድን ነው እንዲህ የምትጨናነቀው?
ምን ማለት ነው? እንዴት ነው የማልጨናነቀው?
ወይ ካልሆነ የቅባቷ ልጅ ቤት ገብተን እናበጥረው።
ያማል እንዴ አንተ? ቆይ
አንተ ራሱ ያማል እንጂ እና ሴትዮ የሞቱ ሌላ ምን አማራጭ አለ? ንገረን እስቲ ካለ።
እኔ ሸጬ ገንዘብ አላገኝም።
ይኸውልህ አቤላ፣ እሷ እኮ የሳምንት ወጪዋ እኮ ነው።
ወይ በቃ እንበደራት።
እንዴት ብለን ነው የምንጠይቃት?
ና እባክህ የሆነ መላ ይጠፋል።
እኔ የምልህ ግሩሜ፣ አንድ ሚስጥር ልነግርህ ነበር። እንደው ትንሽ ስለሚያሳፍር በጆሮ ብነግርህ ደስ ይለኛል።
እንደዚሁ ንገረኝ።
አይ ሰው እንዳይሰማን ብዬ ነው እኮ ሹክ ልበልህ።
በጆሮስ ቢሆን አያሳፍርም እንዴ?
ውይ አንተ ደግሞ እንደው ግግም ትላለህ። በስመ አብ። እሺ ወደ ጉዳይ ስገባ እንደው 30 ዓመት ሞልተዋል። እንደው በ30 ዓመት ውስጥ ምንም የለም።
ምን?
እንደው ሴት ምናምን።
ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው ግባ፣ ተው።
ኧረ ግሩሜ፣ አስበዋል።
ኧረ ተው፣ በስመ አብ።
በቃ አሁን እኮ በጣም ከባድ ነው ደግሞ።
ኧረ በስመ አብ።
ያንተ ጎርፍ ነው ያንተም።
ኧረ በስመ አብ። አሳዳጊ በደለ።
ማ? አይ ግሩሜ፣ አስመሳይ ሆነን እንጂ በመጽሐፍ በምንድን ነው መጽሐፉ ፍቅር እስከ መቃብር እዛ ጫካ ሁላችንም አስመሳዮች። እንዴ ግሩሜ ግሩሜ!